በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ተወደዳችሁ የተባረካችሁ ቤተሰቦቼ እንደምን አላችሁ? የቆሮንቶስን መልእክት በረድኤተ እግዚአብሔር ታግዘን እያነበብን እያጠናን የምንገኝ ሁላችሁ እንደምን አላችሁ? በወደደን ከታላቅ ፍቅሩ የተነሳ በጸጋው የተቀበለን እግዚአብሔር ስሙ ብሩክ ምስጉን ይሁን። እንግዲህ እግዚአብሔር ልጆች በቆሮንቶስ መልእክት ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ነበርን የቆምነው። ቁጥር 8 ላይ ቅዱስ ጳውሎስ የክብርን መዝገብ በሸክላ ውስጥ እንዳስቀመጠ ትናንትና አሳይቶናል። እሱም ከተናገረ በኋላ ቁጥር 8 ላይ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም። በጣም ብዙ መገፋት፣ ብዙ ችግር፣ ብዙ የሕይወት ፈተና እንደገጠመው በአገልግሎቱ ነው የሚያሳየን። የክብርን መዝገብ የተቀበለ ሸክላ መሆኑንም ራሱን እንደ ሸክላ ቆጥሮ በውስጡ የተቀመጠውን የወንጌል ሐሳብ ደግሞ እንደ ክብር መዝገብ ቆጥሮ ይሄ ሸክላ ግን ሁሌ ይገፋል፣ በብዙ ይገፋል፣ በአይሁድ ይገፋል፣ በሮማውያን ይገፋል፣ በሻለቆች፣ በመቶ አለቆች፣ በሮም ሰራዊት ይገፋል፣ በአክራሪዎች፣ በጽንፈኞች ክርስቲያኖች ይገፋል። ይህንን ለማስረዳት በሁሉ እንገፋለን እንጂ አንጨነቅም፣ እግዚአብሔር ግን አለ እና አይጥለኝም ብዬ አምናለሁና መንፈሴ በመጨነቅ አይመታም ነው የሚለን። እናመነታለን እንጂ ተስፋ አንቆርጥም። እንደ ሰው ደግሞ አንዳንድ ጊዜ ምን ማድረግ ይገባኛል፣ እንዴት ማድረግ ይገባኛል ብሎ ማመንታት፣ ነገሮችን ውሉን እስኪያገኙት ድረስ ማሰብ፣ መብሰልሰል ያለ ቢሆንም ግን ተስፋ አይቆርጥም። ዋና ዋናዎቹን ምሰሶዎች ወይም አምዶች ጠብቋል። እምነት ነው ትልቁ የክርስቲያኖች አምድ። እምነት፣ ተስፋ፣ ፍቅር። እምነት ትልቁ አምድ ነው። ሰው ሲያምን አይጨነቅም። ሰው ሲያምን ተስፋ አይቆርጥም። እንግዲህ ጳውሎስ እምነት አለው፣ አይጨነቅም። ተስፋ ደግሞ አለው፣ ተስፋም አይቆርጥም። ሶስቱን አምዶች ለማሳየት ነው የሚሞክረው። እምነት፣ ተስፋ፣ ፍቅር። እነዚህ ሶስቱ ጸንተው አብረው በሕይወታችን ይኖራሉ እና እንደዚህ አይነት ነገር እኛም ይገጥመናል። ቀጥታ ወንጌል ሰባኪዎች ባንሆንም ግን እኛንም እንደዚህ የሚፈትኑ ነገሮች ሲገጥሙን እምነታችን ተስፋችን ሊፈተን ይችላል። እንሰደዳለን እንጂ አንጣልም። ያው ስደት ከአገር ከምትወዱት ቦታ ከምትወዱት አካባቢ መሰደድ፣ ይሄ በችግር ምክንያት ይመጣል፣ በአገልግሎት ምክንያት ይመጣል፣ በጎሳ በብሔር ምክንያት ስደት ይመጣል። በኢትዮጵያ በሀገራችን አሁን ባለ ሁኔታ እንደዚሁ በኑሮ ክብደት ስደት ይመጣል። ወንጌል የሚሰብኩ ደግሞ ወንጌል ስለሰበኩ በኢየሱስ ክርስቶስ ምክንያት ከሰፈራቸው ከሀገራቸው የመገለል ስሜት ውስጥ ይገባሉ። ይሄ ስደት ይባላል። እንሰደዳለን እንጂ ተስፋ አንጣልም። ግን በመሰደድ መጣል አይደለም። መሰደድ ወደ እግዚአብሔር ሙላት መምጣት ነው። በዮሐንስ ወንጌል ምዕራፍ 9 ላይ የተጻፈው ያንን ዓይነ ስውር ሰው ጌታ ከፈወሰው በኋላ ከሸንጎ ሲያስወጡት በር ላይ ክርስቶስ ነው ያገኘው። አሳደውታል እነሱ ከሸንጓቸው ከድራቸው፣ ግን በር ላይ የጠበቀው ክርስቶስ ነውና እንሰደዳለን እንጂ አንጣልም። የሚጠብቀን የሚይዘን ክርስቶስ ይቀበለናል በተሰደድን ጊዜ እንጂ ጥሎ አይጥለንም እንደማለት ነው። እንወድቃለን እንጂ አንጠፋም። ይሄ ደግሞ ልክ እንደ ዘር ነው። በዘር ስርዓት ዘር በመሬት በእርሻ ውስጥ ይወድቃል እንጂ ዘሩ እዛው መሬቱ በልቶት በስብሶ አይቀርም። በባህሪው ዘር ሲወድቅ ነው የሚያድገው፣ ስር የሚሰደው፣ የሚያድገው፣ የሚያቆጠቁጠው። እኛም እንደዚሁ ነን፣ እንሞታለን ለክርስቶስ። ግን የእኛ መሞት ብዙ ፍሬ ያፈራል። የጳውሎስ ሞት በዓለም ላይ ብዙ ፍሬ አፍርቷል። የጌታችን ኢየሱስ ክርስቶስ ሞት በዓለም ላይ ብዙ ፍሬ አፍርቷል። የቅዱሳን ሞት በዓለም ላይ ብዙ ፍሬ አፍርቷል። እነሱ ስለሞቱ ብዙ ችግኞች፣ ብዙ አዝመራ አሽቷል በእርሻው ላይ። ስለዚህ እንወድቃለን እንጂ አንጠፋም የሚለው ይሄንን የሚያሳየው። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁልጊዜ ኢየሱስን መሞት በስጋችን ተሸክመን እንዞራለን። የትንሣኤው ተካፋዮች ነን ሁላችንም። ስለዚህ እኛ ስንንቀሳቀስ የኢየሱስን ትንሣኤ ተሸክመን ነው የምንዞረው። ይሞታሉ ይሉናል፣ አፈር ገቡ ይሉናል፣ መቃብር ተጫናቸው ይሉናል። ግን እኛ ትንሣኤውን ተሸክመን ነው የምንሄደው። ኢየሱስ ክርስቶስ በሦስተኛው ቀን እንደተነሳ እኛ የምንነሳበት ቀጠሮ አለን። ስለዚህ ትንሣኤውን ተሸክመን ስለምንዞር እንደ ኢየሱስ ክርስቶስ ሊገሉ የሚፈልጉ ሰዎች ደግሞ እንዳሉም ነው የሚያሳየን። ትንሣኤውን ስለተሸከምን የክርስቶስን ሞት ተሸክመን እንዞራለን። በግፍ መሞት ነው። የክርስቶስ ሞት በግፍና ለፍቅር መሞት ነው። ስለዚህ እኛም ስለ ፍቅር ስንል እንሰብካለን፣ እንሞታለን። ጌታን በመውደድ ይሰብካል ጳውሎስ፣ ሕዝቡን በመውደድ ይሰብካል። ፍቅር ለፍቅር ሲል ነው ከሰው በታች ሆኖ ሊኖር የወደደው፣ የክርስቶስን ሞት የመረጠው። ቅድም ብያችኋለሁ፣ እምነት ነበረው፣ ተስፋም ነበረው፣ ፍቅርን ደግሞ እዚህ ጋር ያሳየናል። ሶስቱ ነገሮች ጸንተውለት እንደቆሙ በሕይወቱ ያሳያል። እና የክርስቶስን ሞት ተሸክሞ ቢሄዱ ክርስቶስ ስለ ፍቅር ሲል ነው የሞተው፣ ምትክ ሆኖ ነው የሞተው አይደል? እኔም ለሕዝቡ፣ ለቤተክርስቲያን፣ ለአገልግሎት፣ ለወንጌል ስል ልሞት እንኳን ሳይቀር ፈቃደኛ ነኝ። የምሞተው ደግሞ የኢየሱስን ትንሣኤ ለማሳየት ነው፣ እነሳለሁና ነው የሚለን። በትክክልም ይህ እውነት ለብዙዎቻችን የትጋት ብርታት ነው የሚሰጠን። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት ታልፈን እንሰጣለን። ሐሳቡ አንድ አይነት ነው። በኢየሱስ ክርስቶስ ምክንያት ዝም ብሎ አለ ምክንያት የምንገደለው በውስጣችን ትንሣኤ ኃይል ስላለ ነው። ሰይጣን ዝም ብሎ ተራ ሰዎችን አይነካም፣ ተራ ሰዎችን አይከስም፣ ተራ ሰዎችን ስም አያጠፋም፣ የተራ ሰዎችንም ሕይወት ወደ መስቀል አይጥልም። ዝም ብሎ ኃይል የሌላቸውን አይጥልም። ስለዚህ እኛን ይላል ጳውሎስ የተገፋነው፣ የተጨነቅነው፣ የተሰደድነው፣ መከራ የምንቀበለው የኢየሱስ ክርስቶስ ትንሣኤ እኛ ላይ እንዳለ ጠላትም ስለሚያውቅ ነው። ስለዚህ ሞቱ በእኛ ሕይወቱ በእናንተ ይሰራል። ያ ማለት ልክ ዘሯ እርሻው ስትሞት ፍሬው ደግሞ ለቋሚዎች እንደሚሆን ልክ የኛ ሞት ለእናንተ ሕይወት ይሆናል። እኛ ለክርስቶስ ወንጌል ስንል ጨክነን እንሞታለን። እናንተ ደግሞ በእኛ የወንጌል አገልግሎት ትተርፋላችሁ፣ ዘላለም ሕይወት ታገኛላችሁ። በእርግጥም ነው ጳውሎስ ሞቶ የጻፈውን ጽሑፍ እኛ ዛሬ እያነበብን እየታነጽንበት ነው። የእሱ መሞት ለእኛ ትርፍ ሆኖልናል ማለት ነው። ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ቅዱስ ጳውሎስ ይህንን ሐሳብ ያነሳው ከመዝሙር መጽሐፍ ላይ ነው። መዝሙር 118 በቅንፍ 16 ቁጥር 1 ላይ ነው። አመንኩ ስለዚህም ተናገርኩ ይላል ጳውሎስ፣ ይላል ዳዊት። ሰው ሁሌ የሚናገረው የሚያምንበትን ነው። መናገር የሚባለው እውነተኛው መናገር ከእምነት ቢመጣ ነው። ሲሳደብም አምኖበት ይሳደባል። ሲጠግንም አምኖ ይጠግናል። ሲሰብክህም አምኖበት ነው የሚሰብከው። አምኖ ነው መስበክ የሚገባው። እና ዳዊትና ጳውሎስ እውነተኛ ሰዎች ናቸው። ያመኑትን ነው የሚናገሩት። አመንኩ ስለዚህ ተናገርኩ እንደተባለ አለ ጳውሎስ። ዳዊት ይህን እንዳለ እኔም እንደዚሁ ደግሞ ያመንኩትን እናገራለሁ። በክርስቶስ መኖርና መሞት ምንም እንዳይደለ አምናለሁ። ስለዚህ ይህን ደግሞ ለእናንተ እነግራችኋለሁ። መጨነቅ፣ መገፋት ምንም እንዳይደለ፣ መሰደድ ምንም እንዳይደለ አምናለሁ። ስለዚህም እናገራለሁ። በዛ ውስጥ በእኔ ድካም ውስጥ እግዚአብሔር ኃይል እንደሚሰራ እያየሁኝ ስለሆነ ይህንን እምነቴ ለእናንተ እያካፈልኳችሁ ነው። በአጠቃላይ የንግግሩ ሀሳብ ምንድን ነው? የምጽፍላችሁ የማምነውን ነገር ነው የምናገረው፣ የማምነውን እንጂ ዝም ብዬ አይደለም እንደማለት ነው። እንግዲህ የምናምነው ነው የምንነጋገረው። አንዳንድ ሰው ልቤ የዋህ ነው አፌ ነው የሚሳሳተው ይላል። እንደዛ የሚባል ነገር የለም። ልብ ያመነውን ብቻ ነው አፍ የሚናገረው። ከልብ በጎ ፍሬ ሲሆን አፍ መልካም ይናገራል። ከልብ መራር ፍሬ ሲሆን አፍ ክፉ ይናገራል። ጌታ ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተ ጋር እንዲያቀርበን እናውቃለንና። እንግዲህ ጌታ ኢየሱስን ያስነሳው እግዚአብሔር አብ ነው ሲል ኢየሱስ ክርስቶስ በዛ ሰዓት በስጋ የሰውን ኃጢአት ተሸክሞ 3 ቀን ሙሉ እንደ ኃጢአተኛ በመቀጣቱ ምክንያት ስልጣን እንደሌለው ስልጣኑን ለአባቱ በመስጠት ስልጣን እንደሌለው ሆነ እንጂ ስልጣን ያለው እግዚአብሔር ነው፣ እግዚአብሔር ልጅ ነው። ግን እዛ ጋር ግን የሰውን ኃጢአት በመሸከሙና እንደ በግ በመስዋዕቱ ምክንያት በቀንዱ የማይበረታታ ነበር እንጂ ነፍሱን ሊያኖራትም ሊያስነሳትም የሚችል ጌታ ነው። ግን አብ አስነሺ የሆነው ለምንድን ነው? ክርስቶስ አሁን ለሰው ተወክሎ ቤዛ ስለሆነ ነው። እዛ ጋር በቃ መስቀል ላይ በመሰቀል ስለሞተ ነው። የእግዚአብሔር ልጅ በስጋ ተሰቀለና ሞተ። ስለዚህ እግዚአብሔር አብ አስነሳው ማለት ረዳው እንደማለት አይደለም። ግን ያን ያህል በዚህ ልክ አስነሺ የሚፈልግ የሰውን ደካማነት ወክሎ መሞቱንና ደግሞ መነሳቱን ለማሳየት እንጂ ስልጣን የለውም ማለት ግን አይደለም። ኢየሱስን እንዳስነሳው እኛን ደግሞ ከኢየሱስ እንዲያስነሳን ከእናንተ ጋር እንዲያቀርበን እናውቃለን። ትልቁ የቤተክርስቲያን ትልቁ ኃይል ትንሣኤን ማመን ነው። እንጃ እንዴት እንደዚህ እንደምታስቡ አላውቅም። ብዙ ክርስቲያኖች የቤተክርስቲያን ትልቁ ኃይል ምን እንደሆነ አያውቁም። የክርስቶስ ትንሣኤና መንፈስ ቅዱስ ነው።
የቤተክርስቲያን ውስጥ ኃይል፣ የአማኞች የሚያምኑ የምዕመናን ኃይል፣ መንፈስ ቅዱስ ይረዳኛል ይለውጠኛል ብሎ ማመን፣ ኢየሱስ ክርስቶስ ከሞት ያስነሳኛል ብሎ ማመን ትልቅ እምነት ነው። የቤተክርስቲያን ምሰሶ የሆነ እምነት ነው። ለዚህ ነው ሞትን ያልፈሩት፣ መነሳትን ስለሚያምኑ ነው። ስለዚህ ከእሱ ጋር ከሞትን ከእሱ ጋር ደግሞ እንደዚሁ እንነሳለን። ጌታችን የሄደበትን መንገድ ተከትለን ብንሄድ ፍጻሜያችን በአብ ቀኝ በእግዚአብሔር መንግስት መቀመጥ ነው። ተነስተን ወደ ላይ ተወስደን በክብር በዚህ ልክ ጌታችን የሄደበት መንገድ እኛ ልንሄድበት የታሰበው መንገድ ስለሆነ ማለት ነው። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋናን ያበዛ ዘንድ ሁሉ ስለ እናንተ ነውና። እንግዲህ በብዙዎች ዘንድ ያለው በሐዋርያት፣ በብዙ አገልጋዮች፣ በ72ቱ አርድእት፣ በተለያዩ ቅዱሳን የተሰበከው ወንጌል፣ በእነሱ ላይ የሰራው ጸጋ ሁሉ ለቤተክርስቲያን ምዕመናን ሲመጣ ለእግዚአብሔር ክብርና ምስጋናን ያበዛ ዘንድ ነው። ሰው በክርስቶስ መወለዱን ሲያቅ ሰው እግዚአብሔርን ያመሰግናል። ሰው ሞቶ እንደማይቀር ሲያቅ እግዚአብሔርን ያመሰግናል። ትንሣኤ እንዳሉ ሲያምን እግዚአብሔርን ያመሰግናል። የእነዚህ አባቶች ሁሉ ጸጋ እግዚአብሔርን እንድናመሰግን ነው የሚያደርገን። የእኛ አባቶች ከጥንት ዘመን ጀምሮ እስካሁን ዘመን ያሉት ቀና አገልጋዮች፣ ቀና ቅዱሳን ሁሉ ያገለግሉት አገልግሎት የጸጋቸው ድጋፍ እግዚአብሔርን እንድንወደውና እንድናከብረው ምስጋናም እንድናቀርብለት ያደርገናል። ስለዚህ ወደኛ ሲመጣ ለምስጋና ነው የሚመጣውና እግዚአብሔር ምንሰራውን ሁሉ ለምስጋና ያርግልን፣ ምንሰብከውን ሁሉ ለምስጋና ያርግልን፣ ምንዘምረው ነው እግዚአብሔር ይመሰገንበት ያድርግልን፣ ምንኖረው ኑሮ ጭምር ለምስጋና ያርግልን። ይህንን ነው የምንለምነው። ስለዚህም ደግሞ አንታክትም። ነገር ግን የውጭው ሰውነታችሁ ቢጠፋ እንኳን የውስጥ ሰውነታችሁ ዕለት ዕለት ይታደሳል። ተስፋ የማይቆረጥበት ነው ክርስትና። መታከት ማለት ተስፋ መቁረጥ መስነፍ ነው። አንሰንፍም። የውጭ ሰውነታችን ቢቆሽሽም በእንግልት፣ በመሰደድ፣ በመገረፍ ግን የውስጥ ሰውነታችን በየቀኑ ይታደሳል። በሚደርስብን መከራ በስጋችን ልክ በሚደርስብን መገለል መንፈሳችን እየበረታ ይመጣል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርና የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው ለጊዜው ነውና የማይታየው ግን የዘላለም ነው። የሚታየውና ውጩን የሚያጠፋው ያን ያህል ትንሽ ነገር ነው። ሰውነታችንን ቢያጠፋ ኑሯችንን፣ የተወሰነ ነገራችንን የሚነካካው ነገር ጊዜያዊ ነው። ግን የማይታየው ክብር ነው፣ ዘላለማዊ ነው። የማይታየው ከሰማይ ነው። የማይታየው ትንሣኤ ነው፣ ክብር ነው እና ከሚቆየን ክብር የተነሳ የሚደርስብን ነገር ትንሽ መሆኑን ማወቅ አለብን። እና እግዚአብሔርን አምነን ስንኖር የሚደርስብን ትንሽ ነው። እሱን እየተረዳን ልንኖር ይገባናል። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን። ቀሲስ አሸናፊ ነኝ። ደህና ቆዩ።